እኔ የአዲስ አበባ ልጅ ሁላችሁም አስቀይሜያችኋለሁ።
ድምጽ ጮክ በል፣ አይሰማም።
የአዲስ አበባ ልጅ ሁላችሁም አስቀይሜያለሁ።
ከየት ውስጥ እንዳወጣህ ተናገር።
ከቤት ነው፣ ከቤት ድረስ ነው ያወጡ። ቤት ድረስ መጥተው ነው ያወጡ።
ቤት የት ነው? ሰፈር የት ነው?
ቤቴ 0201።
እናትህ ልብዳ መገናኛ
ያልከው እንዳለ ተናገር።
እዛ ነዋሪም አይደለሁም እኔ።
እናትህ ልብዳ።
የመገናኛ ልጅም እንዳልሆን
የመገናኛ ልጅም አይደለሁም።
እዚህ እንዳልተወለድክም ተናገር።
እዚህ አልተወለድኩኝም እኔ።
የእነሱን ስም ስላስነሳው ይቅርታ።
የእነሱን
የሸገር ልጅ በሙሉ፣ የሸገር ወጣት በሙሉ ይቅርታ።
ሸገርም ብቻ ሳይሆን ኢትዮጵያንም ሙሉ
እና የሸገርን የመገናኛን ስም ስላስጠፋው የመገናኛን ስም ስላስጠፋው በጣም በጣም ይቅርታ፣ በጣም ይቅርታ።
የዛማ ይወስዱባቸዋል እነሱ ጋር ችግር የለም።
ከልቤ ነው ይቅርታ የምጠይቀው የመገናኛ ልጆችን ስም ስላስጠፋው።
ቶሎ ቶሎ ተናገር።
በትክክል ተናገር።
ለምን ጥረግ እናትህ ልብዳ
የምን ደግሞ የማንን ላይ ብትታስገባ ነው?
አታስጠቅ።
እና ይቅርታ ሁላችሁ።
እኔን ያለ ይቀጣ፣ እኔን ያየ ይቀጣ።
እኔን ያየ ይቀጣ።
እናት 15
ይኸው ነፍ comment እየተኮመተ ነው የምኮምተው ሁላ ብለህ ተናገር።
እንደዚህ አይነት comment፣ የማይሆን comment ጽፌ ነው እንደዚህ አይነት ነገር የሆንኩ የደረሰብኝ። ስለዚህ ከዚህ በኋላ እንደዚህ አይነት ነገር ማንም ሰው ቢያደርግ ተቃዋሚ ነው የምሆነው። ፍትህ እፈልጋለሁ። እኔም እንደ ሁሉም ሰው ፍትህ እፈልጋለሁ። ይቅርታ ብያለሁ።
ለሁሉም መማሪያው እንደሆነ
መመቀጣ እኔን ያየ ይቀጣ።
እኔን ያየ ይቀጣ። ሁሉም
አዎ፣ እኔን ያየ ይቀጣ።
ከሸገር ልጅ የትም ማንም እንደማያመልጥ።
እናትህ ልብደት።
በህጉ እንቀጣለን እንጂ በአንተ ቤት ቁጭ ብለን አናድርም።
ለመላው ለአዲስ አበባ ልጅ ይቅርታ በል።
ሙሉ የአዲስ አበባ ዱርዬ ሙሉ የሚያስጠጣው ታውቃለህ?
እህቶችህንም እሺ።
እህቶቼን፣ ህጻናቱን ሁሉንም ይቅርታ።
ቆይ እናት የለም?
ኧረ አለኝ።
እህት የለም?
እናትም አለኝ። ሁሉም አለኝ። እኔ ማዘርም አዝናለች።
አሁን ደግሞ በራስ ቪዲዮ በራስ ቪዲዮ እንደዚህ እኔ ነኝ የምቀርጽ።
በራሱ ግባ።
ምክንያት ያቅርብ ብዬ አስቤ ነበር።
ያው አውሩ ቪዲዮ ነው።
እንደዚህ አይነት ነገር ያደረጋችሁ እንደዚህ በቃ ትክክለኛ ነገር ውሳኔ ነው የወሰናችሁት። እኔ በቃ
ከጥፋት እንደተማርክም አውራ።
ለተወሰደብህ እርምጃ ተጸጽተሃል ወይስ?
ተጸጽቻለሁ። በትክክል ተጸጽቻለሁ።
የአዲስ አበባ ልጅ ወንድ እንዳለ ታውቃለህ?
አለ በደንብ ሁሉም በደንብ ነው ያለው።
መገናኛ ወንድ እንዳለ ታውቃለህ?
በደንብ።
እኔ ለለቀኩት ቪዲዮ ከ2 ሰዓት እና ከ3 ሰዓት በላይ ፈልገን ነው እንዳገኘው። እኔ ለቅቄያለሁ ሌላ ቪዲዮ እንዳገኘው ነገራቸው። መገናኛ ወንድ እንዳለ ነገራቸው።
መገናኛ በደንብ አይነት ብዙ ብዙ አይነት ወጣት ነው ያለው። ብዙ አይነት አድነው ነው የያዙኝ። እኔ እንዳለ ትክክለኛ እርምጃ ነው የወሰነው።
ተናገር።
ትክክለኛ እርምጃ ነው የወሰነው።
ለሁሉም የአዲስ አበባ ልጅ ይቅርታ በል።
በተለይ ለሴቶች፣ ለእናቶች፣
ለሁሉም የአዲስ አበባ ልጆች፣ ለሁሉም ሴቶች፣
በተለይ ለእናቶች፣ ለእናቶች በል።
ሁሉም ሁሉም ይቅርታ።
ለእናቶች በተለይ።
ለእናቶችም በተለይ ይቅርታ። ሁሉ ለሁሉም ማለት ነው።
እናት አለ?
አለኝ። አዎ።
እህት አለ? ተንበርክከህ ይቅርታ ጠይቃቸው።
ተንበርከክ።
ተንበርክከህ፣ ተንበርክከህ።
አለኝ።
መኪና እንዳይገባ።
አይገባም።
እናትም አለኝ፣ እህትም አለኝ። ስለዚህ እኔም ፍትህ ፈላጊ ነኝ። የማይሆን comment በተሳስቼ ጨብሼ ጽፌ ያለው ትክክለኛውን ነገር አውቄ ያለው አሁን የማይሆን ነገር እንደሆነ ይቅርታ አድርጉ።
ይሄ ለተደረገው ነገር ሁሉ አላዘንኩም።
አረ ምንም ነገር ደስተኛ ነኝ። በትክክለኛውን ነገር ነው ያረኩኝ። ትክክለኛውን ነገር ምንም አይነት ሀዘን ነው።
ለልጅቷ እናትም ተናገር።
በቃ ለልጅቷ እናት በተለይ።
እናትም ትልቅ አክብሮት አግኝቼሽ እንደ እግርሽ ለውርቄ ይቅርታ ብጠይቅሽ ደስ ይለኛል። ይቅርታ፣ የሁሉም ነገር ይቅርታ፣ ከልቤ ነው ይቅርታ የጠየኩት። ከልቤ ማለት
አሽሽን ነፍተህ ወይም ደግሞ ወይ ጠጥተህ ወይ ሰክረህ ነው የጠፋው ወይስ?
አዎ፣ እንደ ጠጥቼ ነው እንደዚህ አይነት ነገር ያደረኩት። ስለምን እንደተጻፈ እንኳን ሳላውቅ።
ስለዚህ የመገናኛ ልጅ እንዳልሆንክ ታሳውቃለህ።
አዎ፣ የመገናኛ ልጅ አይደለም።
የምን ሰፈር ልጅ ነህ?
ከክፍለ ሀገር ነው የመጣሁት።
ከክፍለ ሀገር ነው የመጣው እንጂ አንድም ሰፈር የለህም።
አዎ። የለኝም።
ስለዚህ ነገራቸው ለመላው ለአዲስ አበባ ለከተማ ይቅርታ።
ለመላው አዲስ አበባ ልጅ ይቅርታ። እሺ፣ ሁላችሁም የኢትዮጵያ ሕዝብ በመጀመሪያ ይቅርታ እንድታደርጉልኝ እፈልጋለሁ። ሰሞኑን በተፈጠረው ነገር ከልቤ ከልቤ ነው ያዘንኩትኝ። የአዲስ አበባ ልጆች፣ የአዲስ አበባ ወጣቶች ሁላችሁም ይቅርታዬን እንድትቀበሉኝ እፈልጋለሁ። እኔ በዚህ ሰዓት የደረሰብኝ ነገር ከባድ ነው፣ ልቤም ተሰብሯል እና comment ኡን የጻፉብኝ ሰዎች ስልኬን በሸጥኩበት አጋጣሚ account ኡን ባለማጥፋቴ ይህ ሁላ መስዋዕት እንድከፍል አድርጎኛል። እና በተቻለ መጠን ሁላችሁም ከልቤ ይቅርታዬን እንድትቀበሉኝ እፈልጋለሁ። አመሰግናለሁ።
ሰበር መረጃ ተሰምቷል። አሜን የተባለችውና የአርቲስት ጽጌ ገብረ ኪዳን ወይም ደግሞ ማሚ የምንላትን ከዚህ ቀደም ገንዘብ ያሰባሰብንላትን ብር ወስዳ አልመልስም ስትል የነበረችው ልጅም የየካ ፖሊስ ከቅን ልቦች ጋር በመተባበር በዚህ ሰዓት በቁጥጥር ስር እንዳዋሏት ተሰምቷል። የሚታወቀው አርቲስት ማሚ ወይም ደግሞ ጽጌ ገብረ ኪዳን ለሕክምናዋ ገንዘብ እየተሰባሰበ ነበር። በዚህ ውስጥ እኔን ጨምሮ እንደዚሁም ደግሞ በዋናነት ቢንዬ 21 ሲሳተፍ እንደነበር ይታወቃል። ታዲያም ገንዘቡን ካሰባሰብን በኋላ እኔ አወጣልሻለሁ በማለትም ከወሰደች በኋላ የተወሰነውን ገንዘብ ብቻ ሰጥታ ሌላውን አልመልስም አልሰጥም ስትል ሰሞኑም live ላይ ወጥተን ሁላችንም ገንዘቡን እንድትመልስ ለቤተሰቧ ጭምር ስናሳስብ እንደነበር ይታወቃል። ይህንን የሰማው ማህበራዊ ሚዲያ ለበጎ ዓላማ እንድንጠቀምበት እየሰራ የሚገኘው ይህ የምትመለከቱት የቲክቶክ account ቅን ልቦች ማለት ነው። ባደረገው ክትትል መሰረት አሜን ተሾመ በዛሬው ዕለት በቁጥጥር ስር ውላለች። ይህንን ስራ የሰሩት ታዲያ የየካ ክፍለ ከተማ ፖሊሶች ምስጋና ይገባቸዋል። እንዲሁም ቅን ልቦች ደግሞ ከፍተኛ ምስጋና ይገባዋል። ይህንን account ኡንም follow አድርጉለት። ሌላው ደግሞ በዚህ ጉዳይ ላይ ሲሰራ የነበረው ቢንዬ 21 ነው። ቢንዬ 21ም በዚሁ ምስጋና ይገባዋል። አሜን ተሾመ በቁጥጥር ስር መዋሏን ሰምተናል። መልካም ቀን።
ስሜ ሄቨን ይባላል። በአሰቃቂ ሁኔታ ህይወቴ ከኔ ሲወሰድ ገና የ7 ዓመት ልጅ ነበርኩ። ንጹህና የዋህ ምንም የማላቅ ልጅ ነበርኩ። ተንከባከቡኝ እባካችሁ። ሁሉም ሴቶችና ህጻናት ደህንነትና ከለላ ይገባቸዋል። ማንም ሰው በዝምታ መሰቃየት የለበትም። እናም ደግሞ ፈጽሞ ድጋሜ ማንም እንደኔ ሊጎዳ አይገባም። እባካችሁ ከኛ ጋር አብራችሁ ቁሙና ጠብቁኝ። መናገር ሲሳነን ጊዜም እስቲ ለእኛ ተናገሩልን። ይህ መልእክቴ ለእኔና ከእንግዲህም በደሏ መናገር ለማትችል ሴት ልጅ ሁሉ ይሁንሉ።
የመጣሁት።
አብረሽ ነው የመጣሽው ከእሷ ጋር? የህግ ባለሙያ ነኝ። ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣ ነይ ነይ፣ ቁጭ በይ።
ገንዘብሽን ነው እሰጥሻለሁ።
No፣ አይቻልም። ስለማይቻል እኮ ነው። ይኸውልሽ አይቻልም። ይኸውልሽ no፣ ይኸውልሽ አይቻልም። ምን
እባክሽ ምን ሆነሽ ነው? ገንዘቧን ነው እሰጥላታለሁ። እዛ ውጭ
ኧረ
ተወሰነ ሰው ይበቃል እኮ በቃ።
በቃ ተዋት። መጥፎ ነው ጭንቅላቱ።
ሰው ቤተክርስቲያን መጥቶ ሰው የራሱን ችግር ያልቅስ፣ ከእንደገና ደግሞ ንብረቱን እየወሰደችው እናንተ ታስለቅሱ እ እ ስንቱን ነው የሚያስለቀሳችሁት? አዎ እንደሱ ከመቀርቀርሽ እንደሱ ተዘቅዘቀሽ ከምትሸፈኝ ሰርተሽ ብትበይ ቆንጆ ነሽ፣ እጅ አለሽ፣ ጤና አለሽ። የሰው ገንዘብ የሰው ሞባይል
ተሳስቼ ነው አለች። ተሳስቼ ረስቼ ነው ይዤ ሄድኩት። ሲረፍድብኝ ነው ይዤ ሄድኩት አለች።
አይሆንም።
ስራ ቦታ ረፍዶብኝ ነው።
እባክሽ አንቺም ልጅ ይኖርሻል። እኔ ሌላ ትናገሪኝ።
እንዳትጠጊኝ፣ ቁጭ በይ።
እኔ ሳላስበው ነው ሳላስበው ነው።
ዝም በይ፣ ቁጭ በይ።
ደግሞ አፏን ትከፍታለች እንዴ? ጠፈጥፈሻለሁ። ሌባ።
ቦርሳ ተገኘ ያዥ አለ የለኝም አላልሽም? ያዝ። አንቺ መታወቂያውን በሙሉ ያዥ።
አንቺ ነሽ እቺ ሌባ ማን ይለቃታል?
ያለው አምላኬ እግዚአብሔር ሆይ ወደ ሰማይ ወስደሃቸዋል። አሁን ለምስክርነት ወደዚህ ምድር እንድትመልሳቸው ጸልያለሁ። አንድ ሁለት ሶስት፣ በኢየሱስ ስም ተነሱ፣ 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 ተነሱ። አይዟችሁ፣ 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 አይዞሽ፣ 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 አይዟችሁ፣ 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 አይዟችሁ። እኛን ጥላችሁ የት ነው ሄዳችሁት? ኢየሱስ ጌታ ይሁንላችሁ። ቀጣይ ስትመጡ እናንተ ትሄዳላችሁ፣ ትሄዳላችሁ። እውነቴን ነው የምነግራችሁ። ታሪክ እኮ አይደለም፣ በእናንተ ይጀምራል፣ ይጻፍላችሁ። እዚህ ያለ ኢየሱስ በዚህ ያለ ነግርሽ አልታዘዘልሽ? ጌታን አይተሽ ነበር? አየሽው ጌታ እና ልጸልይልሽ ወይስ እንዲሁ ትሄጂ? ኢየሱስ ጌታ ነው። አይታዘዝልሽ? ላግዝሽ። ጌታ ሆይ እግሯንም እጇንም ኃይል ስጠው፣ ሰውነቷን ሁሉ ወደ ነበረበት መልስ። ስለሰማኸኝ አመሰግንሃለሁ። አሜን። ተነሻው።